ኤፍራታ አመልጣለች። እንግዲህ ማረፊያ ክፍል አግኝታ ወደ ወንድሟ ተጠግታ ገብታለች። ነገር ግን ያው ሉሊትም ኤፍራታ መጥፋቷም ስታቅ ተንቦቅቦቃለች። ምን ይከሰት ይሆን ሌሉት ጋር እንደው ይደረስባቸው ይሆን? ያው ግን ናቲና ጽዮን አንድ ላይ በቆሙበት እነዛ ሙጅሪሞች ደግሞ አይተዋቸዋል። አላውቅም በሌሎች ሰዎች ያግዳቸዋል ወይስ አያግዳቸውም? ያመልጣሉ። ምናልባት ያገኘው እንግዲህ ለጊዜው ማንነቱ ያልታወቀ ጓደኛው፣ የእስር ቤት ጓደኛው ምናልባት ፍንጭ ሊነግረውም ይችላል። ነገር ግን ለምን ደነገጠ? ምክንያቱም በጣም ደንግጧል ማለት ነው። ያኛው ዋናው አለቃ ተብዬው የሚያዛ ብር ፈላጊው ያኔ ደውሎ በተነገረው ሰዓት ቀርጸ ላክልኝ ብሎት ቀርጾ ሲልክለት ግን እንዴት ሊደነግጥ ቻለ? ያ የናታ ጓደኛው ነው፣ የእስር ቤት ነው። ነገር ግን ምናልባት ከነሱ ጋር እየሰራ ይሆናል አላውቅምና እንዴት እንደሆነ እስቲ እናያለን ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኔ ቤተሰቦች ከሀገር ውጭም ከሀገር ውስጥም ላላችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ያለ ራህመት እዝነት አይለያችሁ። ያላህ ጥበቃውም ከእናንተ ጋር ይሁን። ሀገራችን እንዲሁም አላህ ሰላም ያደርግልን ማለት ነው። በየሀገሩ የሚከሰቱ ሙሲባዎችን አላህ ሱብሃነሁ ወተዓላ ያንሳልን፣ በቃችሁ ይበለን፣ እኛም ወንጀላችንን አላህ ይማረን ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ከች ብለናል። ሀረግን ይዘን መተናል ማለት ነው። ሀረግ እንግዲህ ማነው በጉጉት ግን የጠበቀው? እኔ ብቻ ነኝ ወላ ሁላችሁም ነው? እስቲ እኔ በጉጉት የጠበቀው ማን ነው? እንደ ዛሬ ግን አጓጉ የኔ ያጓጓኝ ቀን የለም ማለት ነው። ግን ዛሬ አጓጉቶኝ ነበር እና ነገር ግን ትንሽ ደግሞ ያስጨንቃል የዛሬው ማለት ነው። ትንሽ ያስጨንቃል፣ የሆነ ጥብብ ጭንቅ ይላል ማለት ነው። እና ምክንያቱም ጽዮን ለናታ ሰግቼለታለሁ። ምንድን ነው የሰጋሁለት? ይሄ መስተፋቀር የሚባለው አንድ ጓደኛው መክራት ነበር። ሁሌ አንቺን አንቺን እንዲል ከአንቺ እንዳይርቅ ማድረግ የምንችለው ነገር አለ ብላ ነበረ። በዛኛው ባለፈው ቪዲዮዎቹን እንደገለጽ ነው ማለት ነው። እና አለ ብላ ነበረ። በቃ ሁልጊዜ አንቺ አንቺን እንደሚል የምናሰራው ማድረግ ያለብን ነገርም አስፈላጊ ከሆነ እናደርጋለን ብላ ሞራል ሰጥታታለች። So ስለዚህ አሁን ናታ በኤፍራታ ምክንያት በጣም ተጨናንቆ ሁልጊዜ ካመለጠች በኋላ ኸላስ እንግዲህ ማምለጧን ስለሰማ አሁን ካሁን ካገኘኋት ብሎ ፍለጋውን ቀጥሏል። በማዶ ሜዳ ግን ይሄ ከባድ ነው። ገብቷችኋል? አንደኛ ለሚጠየቅም ሰውም እዛ ላይ እነዛም እንዲወጥቁ ማድረግ ነው። ግን እዚች ጋር ስህተቱ ማን ኤፍራታ መደወል ነበረባት፣ ቢያንስ ትንሽ ረጋ እንዲል ልባቸው እንዲያርፍ። ግን ኤፍራታ ወደ ናታ ደውላ ማሳወቅ ነበረባት፣ or ደግሞ ለጽዮን መናገር ነበረባት። ገብቷችኋል አይደለ? ነገር ግን ይሄ አላደረገችም። ዳጊ እንግዲህ ላሳውቀው ብሏል። ምክንያቱም እሱ ትክክለኛ ነገር ነው። ምክንያቱም አንቺ ማምለጥሽ ካላወቀ ብሏታል። ማምለጥሽ ካላወቀ መልሰው ወደ እነሱ ይሄዳሉ፣ ይይዙታል ብሏታል። ግን እሷ እስቲ ምናልባት አዲስ ሲመቶላት ዳጊ ቀድሞ መጥተው እኔ አሁን የሰጋሁት ምንድን ነው እነዛ እንትን የሚሉት የጭፍን የጓደኛው ተብዬ ያው እሱ ለምንድን ነው የፈራው? በነገራችን ላይ የናታ ጓደኛ ይሄ ኤፍራታን አይተዋለች። እንደገና ደግሞ ሉሊትም ከእሱ ጋር እንደምትሰራ አውቃለች። ገብቷችኋል? እያንዳንዱ ኤፍራታ አይታቸዋለች፣ የሚሰሩት የሚንቀሳቀሱት እንዳለ አውቃለች ማለት ነው። ስለዚህ አሁን በጣም የሰጉት ምንድን ነው እኔን ስላየችን ኤፍራታ ስላየቻቸው ሁላቸውም ታጠፋናለች ነው። ከማጥፋቷ በፊት ደግሞ እኛ መቅደም አለባት ነው የሚሉት ማለት ነው። ግን ከባድ ነው። እዚች ጋ ኤፍራታ ቀድማ ለናቲ ካላሳወቀችው ነገራቶች በጣም እየከረሩ ነው የሚሄዱት ማለት ነው። እና ግን በጊዜው ካወቀ ቢያንስ መሄድ ያለባቸው መስራት ያለባቸው አብረው ተባብረው ይንቀሳቀሱ ነበር ማለት ነው። እና ትንሽ የኤፍራታን አለመደወል ወይም ደግሞ ዳጊ እኔ ጋ ናት ብሎ አለማሳወቁ ትንሽ ብዙም አላስደሰተኝም ማለት ነው። ምክንያቱም ያው እርግጥ ነው በዚህ ልክ እንዲሰራ ነው የተፈለገ፣ ግን ሆኖም ሳለ ያው እኛ እንደሚያስጨንቀን ነው የምናገር ያለሁት። ምክንያቱም ነገራቶች እየከረሩ ነው የሚመጡት። ሌላው ደግሞ እንግዲህ አዲስ ሲም ገዝተህልኝ ና ብለዋለች። ምናልባት አዲስ ሲም ዳጊ ገዝቶ እስከሚመጣ ድረስ እነዛ ሰዎች ሙጅሪሞች ካልቀደሙት፣ እነዛ የሚያሳግዱት ካልቀደሟቸው የፋታ ትደውልለታለች ለናቲ ማለት ነው። የዛኔ ይረጋጋሉ። ግን መቼ ሲሙ መጥቶ መቼ ለናቲ ታሳውቀዋለች? እሱም አንድ ጭንቅ ነው። ቤዛ ደግሞ እዚህ ጋር በሀሳብ ታውጣለች። ገኒ ደግሞ አሽቃባጭ ናት፣ የወጣላት አሽቃባጭ ውይ እሷ ደግሞ ከዚህም ከዛም ከዚህም ማለት ነው ስትወድ ማለት ነው። ግን እንደዚህ አይነት ነገር ምንም የሚሰራላት ነገር የለም ማለት ነው። ከሁሉም አልሆነችም እኮ ቢያንስ እንኳን ለናታ ምን እንደተፈጠረ አላውቅም። እነሱ በጣም ጭንቅ ላይ ናቸው እንደማለት አዎ እየጠነሰሱብሽ ነው፣ ድርጅቱን አስመልሽ ነው ብሎ ያለት አስለን ድርጅቱ የወሰደው ለናቲ ለራሷ ሳይሆን ናቲ ለራሷ አይደለም የራሷ ልጅ ሊያስለቅቅበት ነው ወደ ራሱ ያዙረው ማለት ነው የቤዛንና ብቻ ከባድ ነው። የገኒ ማሽቃበጥ የሉሊ ደግሞ ደንግጣለች፣ ፍርሃት ፍርሃት ተንቦቅቦቃለች ማለት ምክንያቱም አይታታለች፣ በአካል አይታታለች። እኔ ከዚህ ጋር ምንድን ነው ያለቻት ኤፋታን እኔ ከዚህ አልውጣ ከወጣው ግን የስራሽን ነው የምሰጥሽ ብላታለች ማለት ነው። ዝታባታለች እና ዝታባታለች። ስለዛተችባት ስለምታውቃትም ከእነሱ ጋር እንደምትንቀሳቀስ ስላወቀቻት እንግዲህ በጣም ሰግተዋል ማለት ነው። እና ከዛም አንፃር ነው እንግዲህ ኤፋታን ለማጥፋት ወይም ደግሞ ለመግደል ድጋሚ ደግሞ ለመያዝ የሚሞክሩት ማለት ነው። እና ግን በቀጣይ ደግሞ ምን እንደሚከሰት አናቅም። እውነት ቤዛ ይህን ጉዳይ ሳይጨረስ ይሄ ፍቅር መስተፋቅር ምናምን ድራሹ ይጥፋ እሱን ካሰራችባቸው በቃ የናታን የፋታን ጉዳይ ያልቃል ማለት ነው። እሱ የምታሰራበት ከሆነ እሱ የምታሰራ ምናምን ካልቀደሟት ማለት ነው። ነገራቶቹ እንዲዝብርቅርቅ ሆነው ሳለ ይሄ ፍቅር መስተፈቅር የሚባል ነገር ግን ከተሰራ በቃ ይጠላታል ማለት ነው። ይፋታን ይጠላታል ማለት ነው። ምክንያቱም ነገሩ እስከሚገለጽ ድረስ ከእሷ ጋር ጎንም አይሆንም ይርቃታል ማለት ነው። አስለን ማለት ነው። ነገር ግን ይሄ እንትኑን ካላሰራ ሳያሰሩ እነሱ ሳያሰሩ ሁሉም ነገር ይፋ ከሆነ ግልጽ ከሆነላቸው ግን ያው ናቲ ያመልጣል። ቤዛም እንግዲህ ያለውን ነገር ፍርጥጥ አድርጎ ይነግራታል ማለት ነው። እናታ በነገራችን ላይ ናታን ኤፋታን ካመለጠች ድርጅቱ አሁንም ቢሆን ወደ ቤዛ ነው የሚመለሰው ማለት ነው። ምክንያቱም ድርጅቱ ናታን የፈለገው ለምንድን ነው? እሱን ካላመጣ አንለቅም የሚለውን ነው፣ ዛቻ ነው ያለው ማለት ነው። Forged ነው የተሰጣቸው። Forged መሆኑን ደግሞ እነሱ በጣም አንገብግቧቸዋል ማለት ነው። እና ለዛ ነው forged ስለሆነ ነው እንጂ ትክክለኛ ቢሆን ኖሮ በስነ ስርዓት ይለቋትም ነበር ማለት ነው። ግን እሱ ምንድን ነው ያደረገው? ቢያንስ ይህን ሰጥቼ ይፋታን ላስመልጥ፣ ከዛ በኋላ ደግሞ ድርጅቱ ደግሞ ወደ ቤዛ ያው ስለማይፈልጋት ወደ ቤዛ ይመለሳል። እሱ ደግሞ ይፈታታል ማለት ነው። ምክንያቱም ያንን እሷን ቤዛን ያገባበት ዋነኛ ጉዳይ ፈልጓት ሳይሆን ለዚህና ለዚህ ጉዳይ ብቻና ብቻ ስለሆነ ነው። ግን አሁንም ቢሆን ደግሞ ይፋታ የሚጠላት ከእሷ ርቆ እንደማይፈልጋት ሆኖ ነው የመሰላት ማለት ነው። ግን ናታ ደግሞ ያው የት እንደተሰወረች ስለተነገረውም ጭምር ያውቃል ማለት ነው። የገባበት መውጫ የሌለው የገባበት ወጥመድ ውስጥ የገባው ደግሞ ለእንትና ለእሷ ብሎ ነው፣ ለሌፋታ ብሎ ነው። እና እስቲ አናውቅም በቀጣይ ምን እንደሚከሰት እንዴት እንደሚሆን ግን ትንሽ ያስጨንቃል ማለት ነው። ምክንያቱም እነዛ አጋጆቹ እዛው በቆሙበት አጋጆቹ ከመጡ እንደገና ደግሞ ያ ሰውዬው ከናቲ ጋር የመጣው ጓደኛው እውነት ከነዚህ ጋር አብሮ እየሰራ ከሆነ እውነት ያለውን ነገር ከበር ያደርግለት ይሁን አናውቅም፣ እሱም ማለት ነው። እስኪ በቀጣይ ሳምንት ደግሞ አብረን የምናየው ይሆናል እላችኋለሁ። ውድ ቤተሰቦቻችን እንግዲህ እናክል ከቆየው ከእናንተ ጋር ይበቃናኛል ማለት ነው። ሀባይቢ ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ሀገራችን ሰላም ያደርግልን፣ እኛም ለሀገራችንን ያብቃን። በቀጣይ እንግዲህ ሉሊት የስራውንም እንድታገኝ ሁሉም በነገራችን ላይ እኮ ይቆያል እንጂ ሁሉም የዘራውን ነው የሚያጭደው። ግን እውነታው እስከሚወጣ ድረስ በጣም ይቆያል ማለት ነው። እና እኔም ጠንካራ ነኝ አንተም ጠንካራ ሁን ብላን የተለየችው ማለት ነው። ያ የመጨረሻ ቃላቸው ነበረ። ከዛ በኋላ ተመልሶ አላገኛትም ማለት ነው። ጠንካራ የሆነች ሴት ደግሞ ጀግና ሴት መቼም ምንም ቢፈጠር ወደፊት እንጂ ወደ ኋላ አትልም። ወንድም ጠንካራ ወንድም እንደዛው ማለት ነው። እና አላህ ይጠብቃችሁ። ሰላም አለይኩም።